የሙሴ በግ መጠበቂያ እግዚአብሔር እጅ ላይ ስትገባ ባህር መክፈያና ተአምራት ማድረጊያ ነው የሆነችው፣ መፍትሄ ነው የሆነችው። ግን ትናንትና በግ የሚጠብቅባት ነገር ብትር፣ ማንኛውም እናንተ እጅ ላይ ያለ ነገር እግዚአብሔር ሲፈልገው የዘመናችሁ መፍትሄ ነው የሚሆነው። ማንኛውም ነው የምነግራችሁ። ሙሴ እጅ ላይ ትናንትና በግ ሲጠበቅባት የነበረች ብትር ዘጸአት 4 ላይ አያምኑኝም አለው፣ አይቀበሉኝም አለው። እጅ ላይ ያለችው ምንድናት አለው። ይቺ ብትር ናት አለው። አይገርምም? ጣላት አለው። ችግ የሚልባት እባብ ሆነችበት። ሙሴም ሸሸ ይላል። ሁለተኛ እጃችሁ ላይ ያለውን ማንኛውንም ነገር ተጠቅመው መፍትሄ ማድረግ ይችላል። እጃችሁ ላይ ያለውን ማንኛውንም ነገር የመከናወናችሁ ምስጢር ማድረግ ይችላል። የእናንተ የሆነ ማንኛውም ነገር እግዚአብሔር እጅ ላይ ይግባ። እሱ ምን ይሆናል መሰላችሁ? መፍትሄ ነው የሚሆናችሁ። ማንኛውም ዘጸአት ምዕራፍ 4 ከ1 እስከ 3 የሙሴ በግ መጠበቂያ ታውቃላችሁ? የሙሴ በግ መጠበቂያ እግዚአብሔር እጅ ላይ ስትገባ ባህር መክፈያና ተአምራት ማድረጊያ ነው የሆነችው፣ መፍትሄ ነው የሆነችው። ግን ትናንትና በግ የሚጠብቅባት ነገር ብትር፣ ማንኛውም እናንተ እጅ ላይ ያለ ነገር እግዚአብሔር ሲፈልገው የዘመናችሁ መፍትሄ ነው የሚሆነው። ማንኛውም ነው የምነግራችሁ። ሙሴ እጅ ላይ ትናንትና በግ ሲጠበቅባት የነበረች ብትር ዘጸአት 4 ላይ አያምኑኝም አለው፣ አይቀበሉኝም አለው። እጅ ላይ ያለችው ምንድናት አለው። ይቺ ብትር ናት አለው። አይገርምም? ጣላት አለው። ችግ የሚልባት እባብ ሆነችበት። ሙሴም ሸሸ ይላል። ማንኛውም እናንተ እጅ ላይ ያለ ነገር እግዚአብሔር ይፈልገው። ምናልባት የተነቀፍኩበት የምትሉት፣ የተሰደብኩበት የምትሉት ነገር እግዚአብሔር ይፈልገው። የዘመናችሁ መፍትሄ ነው የሚሆነው። አሁን ለሙሴ አይደለም ለእስራኤል ልጆች መፍትሄን ከየት አገኘ ካላችሁኝ፣ ትናንትና ሙሴ በግ ከሚጠብቅባት ብትር አምጣት ጣላት አለው። በዚህ ወር እናንተ ቤት የሚጠቀመው አንድ ነገር አለ እግዚአብሔር። በኢየሱስ ስም አሜን በሉ፣ አሜን በሉ። የሚጠቀመው ነገር አለ። እጃችሁ ላይ ያለው ነገር ይጠቀማል። እንጨታችንን ሲፈልገው እንጨት መሆን ያቆማል። ታውቃላችሁ፣ መፍትሄ ነው የሚሆን። ብቻ እንጨታችንን ይፈልገው እግዚአብሔር። እስቲ የእግዚአብሔር መንፈስ እያናገረኝ ስለሆነ እግዚአብሔር እኮ ይፈልግሃል በሉት ጎናቸው ያለው። አሜን ናችሁ። እንደ ሳኦል የሆነ ነገር የምትፈልጉ ሰዎች ሰማይ ደግሞ እናንተን እየፈለጋችሁ። እንጨታችን እግዚአብሔር እጅ ሲገባ እንጨት መሆኑ ያቆማል፣ መፍትሄ መሆን ይጀምራል። ስለዚህ እግዚአብሔር በሁለተኛ ደረጃ ለሰዎች መፍትሄን እንዴት ይሰጣል ካላችሁኝ፣ ወደ ሰዎች ሕይወት ላይ ይመጣና ይሄ ምንድን ነው ይላችኋል። ችግር የለበትም። ምንድን ነው ይሄ ይላችኋል። ከሳራ እኮ ይስሐቅን ያመጣላት ከራሷ እኮ ነው። ይሄ ምንድን ነው የት ናት ሳራ ብሎ ያረጀውን ነገር እኮ ተናግሮት ነው። በቃ በዚህ ወር የሚያየው ነገር አለ እናንተ ቤት ብቻ በሆነ ጉዳይ እግዚአብሔር ወደ ክብር ያሻግራችኋል። በኢየሱስ ስም ያሻግራችኋል። ታስታውሳላችሁ ዘጸአት ምዕራፍ 14 ላይ የእስራኤል ልጆች ከዘመሩ በኋላ ፈረስና ፈረሰኛ ወድቆላቸው ማርያም ከበሮዋን አንስታ ዘምራ ፈረስና ፈረሰኛውን ጣለ ካለች በኋላ ትልቅ በረሃ ለ3 ቀን ተጓዙ ይላል መጽሐፍ ቅዱስ። ከ3 ቀን በኋላ ማራ የሚባል ውሃ ላይ ደረሱ። ውሃው መራር ነው። መጽሐፍ ሲናገር የእስራኤል ልጆች ሙሴ ላይ አጉረመረሙ። ሙሴም እግዚአብሔርን ጠየቀው። ሲጮሁበት የሚያደርገውን ልነግራችሁ ነው። እሪ እያሉብኝ ነው አለው። ያቺ እንጨት ምንድን ናት አለው። አይገርም? እንደው ቀበሌም ቤተ መንግስትም ላይ ገለባብጥ ይችላል እግዚአብሔር እናንተን ማጣፈጥ ከፈለገ። በጣም የሚገርም እኮ አምላክ እኮ ነው።
ያቺ እንጨት ምንድናት አለው። ሙሴም እንጨቷን አመጣና ውሃው ላይ ጣለው፣ ውሃውም ጣፋጭ ሆነ ይላል። ማራነቷ በቃ፣ መራርነቷ በቃ። ልክ ኤልሳ እንዳደረገው አይነት ድርጊት ሙሴ በመለኮታዊ ምሪት ሲያደርግ ታያላችሁ። ጨው አምጡልኝ አለና ውሃ ውስጥ ከተተው። ማንኛውም መራር ስር በዚህ ወር ከምንጩ በኢየሱስ ስም ይድረቅላችሁ። መራራ የሆነ ውጤታችሁ መራራ ያደረገ፣ ከጥፍጥና ህይወት ውጭ ያደረጋችሁ፣ ምንጩ አጋንንታዊ የሆነ የእግዚአብሔር መንፈስ አሁን ረገመው። በዚህ ወር ከምንጩ ይድረቅላችሁ። በኢየሱስ ስም የደረቀ ይሆን።
ማንኛውንም ነገር እግዚአብሔር መጠቀም ይችላል። ተጠቅሞ እጃችሁ እዛው እንግዲህ ይሆን ለማገዶም የማይሆን ይሆናል እንጨቱ። እግዚአብሔር ግን ሲያየው መፍትሄ ነው የሚሆነው። ምንም ነገር ተጠቅሞ ሳቃችሁን ማምጣት ይችላል። ረፍታችሁን፣ መረጋ ምንም ይሄ ሰማይ መልአክ ወርዶ ምናምን እኮ አይደለም።
ሁለተኛ ነገሥት ምዕራፍ 6 ላይ የነቢያት ማህበር ወደ ኤልሳ መጡና ስፍራ ጠቦናል በፊት አሉት። ስለዚህ ከዮርዳኖስ ጫካ ሂደን ምሰሶ እንጨቶችን ማምጣት አለብን አሉት።
ፈቀደላቸው ይላል። ለካ አንዱ ምሳር ተውሶ ነው ሄደው። ምሳር ተውሶ ሂዶ ዛፍ ሲቆርጥ ይላል ውሃ ውስጥ ገባበት ይላል በሩ። ወየው አለ ጌታዬ። አንብቡት። አዲሱ መደበኛ በጣም ነው የሚያስቀው። የሀበሻ አባባል ነው የሚመስለው። ተውሸው እኮ ነው አሉ። በሞራል ዛፍ ላይ ቤቱ ለእግዚአብሔር ቤት ሊቆርጥ ሰውዬ የተረጋጋ ነው ታውቃላችሁ። ቤት ነው የገባው አሳየኝ አለው። ታውቃላችሁ ለብረት እንጨት ነው የወረወረው። በፍጹም በየትኛውም ታሪክ እንግሊዝም ህንድም ተምራችሁ ምሳር ባህር ላይ አይንሳፈፍም፣ ባኮ እንጂ ካርቶን ነው ባህር ላይ የሚንሳፈፈው። ሲንሳፈፍ አባባሉ ደስ ይላል አይደለም? እኔ አንሳና ውሰዳለሁ ልክ ከመሬት ላይ እንደ እንጨት ሲወረውር ምሳሩ ውሃ ላይ ውሰዳለሁ። እስከ ዛሬ ለዘመናት የተደበቁ በረከቶች በዚህ ወር
ማንሳት ብቻ ነው የሚጠበቅባችሁ። ማንሳት መውሰድ ብቻ። አሜን በሉ እስኪ አሜን በሉ። ማንሳት ብቻ መውሰድ ብቻ። ይህንን የሚያደርጉ የእግዚአብሔር መላእክቶች ወጥተውላችኋል። በኢየሱስ ስም ወጥተውላችኋል።
እስቲ እግዚአብሔር የመፍትሄ አምላክ ነው በሉ። መፍትሄ ሊያደርግ ይምጣ እንጂ በቃ የእናንተን ታሪክ በሰበዝ እግዚአብሔር መቀየር ይችላል። ሶስተኛና የመጨረሻው መፍትሄ የምትፈልጉበትን ጉዳይ ይጠቀመዋል ራሱ ችግሩን። እስቲ ችግሩን በሉ ችግሩን። አንዳንዱ ችግር እግዚአብሔር አይፈታውም፣ መፍትሄ ያደርገዋል። ጻፉ ሰዎች።
ሮሜ 8:28 እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግላቸው እናውቃለን።
ችግሩን ከፈለገ ችግሩን መፍትሄ ያደርገዋል። እና በዚህ ወር እንዳጋር የጣልነውን የምናነሳ ሰዎች አሉ።
አሜን አትሉም ሰዎች? ይሄ አይረባኝም ብላችሁ የወረወራችሁት ጉዳይ እግዚአብሔርን በዚህ ወር ያመጣላችኋል።
አጋር አጋር ብሎ እግዚአብሔር ከሰማይ የጠራት በእሷ ለቅሶ አይደለም። አንዳንድ ጊዜ ከእናንተ ለቅሶ የሚያስለቅሳችሁ ጉዳይ እግዚአብሔርን ያመጣዋል። ምክንያቱም አንዳንዶቻችን በእግዚአብሔር ፊት አለቃቀስ አንችልም። አጋር አጋር ያላት የማንን ጩኸት ሰምቶ ነው? የእሷን ለቅሶ አይደለም። ዘፍጥረት 21 ላይ በቃ ውሃ የለም፣ የሚጠጣ ነገር የለም፣ ውሃ አለቀባት ይልና ልክ ቀስት ተወርውሮ የሚያርፍበት ያን ርቀት ልጁን ቁጥቋጦ ላይ ጥላ እሱ እዚህ ይጮኻል፣ እሷ ደግሞ እዛ ሆና ታለቅሳለች። ከዛ መልአኩ መጣ እና ያላት አንቺ ሰሞኑን የምትጠሩ ሰዎች አላችሁ፣ ነይ ነይ ያላት። በጣም የሚገርም ነገር ነው። እኔ የሚነኩኝ ነገሮች ስላሉ ነው። እግዚአብሔር የልጁን ጩኸት ሰማላት። አይገርምም? ጉዳዩን ነው ያየው እንጂ እሷን አይደለም።
ስለሆነ ጉዳይ በዚህ ወር የምከብሩ ሰዎች አላችሁ እያልኩ ነው። ስለሆነ አጀንዳ ሲባል እግዚአብሔር የሚገለጥላችሁ ሰዎች አላችሁ።
ልጁ ነው አለ። ልጁን ነው የሰማው እግዚአብሔር። እግዚአብሔር የልጁን ጩኸት ሰማ። ሂጂ አንሺው አላት፣ ያዥው አላት። ከዛስ መጽሐፍ ቅዱስ ሲናገር ለካ ውሃው እዛው አለ።
አንጥልም፣ ራእይ አንጥልም፣ ያረገዝነውን አንጥልም፣ አገልግሎት በፍጹም አንጥልም። ሁኔታው ያለቀው ነገር ታውቃላችሁ፣ አስጣላት። ግን እዛው ነው ያለው። መጽሐፍ ቅዱስ እግዚአብሔርም የአጋርን ዓይን ከፈተ፣ ምንጩ እዛው ነው። እስቲ ምንጩ እዛው ሰፈሬ ነው በሉ እስኪ፣ እዛው ቤቴ ነው በሉ እስኪ። ለካ መልሴ ያለው ጓዳዬ ነው በሉ እስኪ። እዛው እዛው እዛው። አንዳንዱ ሰው በመቀየር ያምናል ታውቃላችሁ። በቃ ይህንን ልጣል እንደዚህ ይህንም ደግሞ መቀየር መለወጥ አይደለም፣ መቀየር መጃጃል ነው። እግዚአብሔር ሳይጠየቅ ምንም ነገር አንጥልም እኛ። አንድ ጊዜ እጃችሁ የገባውን ነገር እግዚአብሔርን ጠይቁበት። እግዚአብሔር ስለዛ ነገር መልስ ይስጥ መጀመሪያ። አይገርምም? ልጁንም መጣል አይጠበቅባትም። መጮህም ማልቀስም። አምርራ አለቀሰች ይላል ታውቃላችሁ። በቃ ሞተ ብላ ሲሞት አላየውም። በኢየሱስ ስም እጃችሁ ያለ አንድ ነገር አይሞትም፣ በፍጹም አይሞትም። እስኪ ድምፃችሁን ከፍ አድርጉና እኔ ቤት ነገር አይሞትም በሉ እስኪ። እኔ ቤት ያለ ነገር አይጨነግፍም በሉ እስኪ። አውጥቼ አልጥለውም በሉ እስኪ። ገብቷችኋል? ይሄ ለብዙዎቻችሁ መልእክት ነው። አይጣልም። ምንጩ አለ እዛው። አይገርምም? መፍትሄው እዛው ነው ያለው። አይን ሲከፈት አለ እዛው። ሳኦልን ታውቃላችሁ። የጠፋበት ጉዳይ ወየው ወየው ብሎ 3 ቀን ፍለጋ የወጣባቸው አህዮች ያደረሱት ቅባት ተራ ነው። ቅባት ጉዳይ ነው ወደ ቅባት የወሰደው። በነገራችን ላይ አህዮቼ የሚላቸው ናቸው። ወስደው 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 አንድ ከነካም ካወራም ከዳሰሰም ሌላ ሰው የሚያደርግ ሰው እጅ ላይ ጣሉት። እዚያ የጠፋ ነገር የሚያውቅ ሰው አይተሃል አለው። ራሱ ሳሙኤልን እኮ የጠፋ ነገር የሚያውቀው ሰው የት ነው አለው። እኔ ነኝ አለው። ከ3 ቀን በፊት የጠፉ አህዮች ተገኝተዋል አለው። ያ ቤትህ የጠፋ ነገር የጠፋበት ምክንያት አንተ ስለምትፈለግ ነው። ጎረቤትም ዘመድም እይይ ያለበትን ጉዳይ እግዚአብሔር ከፈለገ መውጫ ያደርገዋል። በቃ መፍትሄ ለእግዚአብሔር በሽ። እስኪ በሽ በሉ፣ በሽ በሉ እስኪ። ጠበብ ያለ አምላክ የምታመልኩ ነው የሚመስለው አንዳንዶቻችሁ። አቀማመጣችሁ፣ አሚንታችሁ ጥብብ ያለ የቸገረው እግዚአብሔር በሽ አባቱ አርጅቶ ደክሞ ስለ በእነዚህ አህዮች መጥፋት በቃ ይሞታል ብሎ ነው የወጣው ከቤት አህያ ሊያገኝ። በችግር ምክንያት ነው ከቤት የወጣው። ችግሩን እየፈለገ ነው። ሰማይ ግን ሌላ ደግሶለታል። ታውቃላችሁ። አንዳንድ ህይወታችሁ ላይ መነቀፊያዎችን አትጥሏቸው። እግዚአብሔር ከፈለገ ነው የምነግራችሁ። እነሱ ነገሮች ከሰነበቱማ ተዋቸው። በጠፋበት ነገር ሂዶ ሂዶ የሆነ የቅባት ተራራ ላይ ነው የተገኘው ሰው። በዛው ነው የቀረው። በነገራችን ለመጀመሪያ ጊዜ እግዚአብሔር ሰውየውን እንዳከበረው የምታውቁት ሳይጠመቅ ሳይለቀለቅ ክህነት ሳይማር ከሳሙኤል ጋር በላ ይላል። ለመስዋዕት የቀረበ የመጣ ስጋ ነበር፣ አብሮት በላ። በቅኔ ሲያወራው ምን እንደሚለው ታውቃላችሁ? እኔ እኮ አለው ከቢንያም ምን ልትል ነው የምታወራው አለው። ዘሬ የተናቀ እኮ ነው ይለዋል። አይገርምም? በቅኔ ነው ይሄኛው የሚያወራው። ለምን አንዳንድ ሰዎችን በቀጥታ ቅባት፣ ዘይት ምናምን፣ ሰማይ ጸጋ ምናምን አክሊል ብትሏቸው አይገርም። ቀስ እያለ ነው የሚያወራው። ይጠይቃል። ምን ልታወራ ነው ይለዋል። እኔ እኮ ከቢንያም የተገኘ ነገድ የተገኘ ከዘሬ እንኳንም አይደለም። በህዝቡ ላይ እግዚአብሔር አለቃ ትሆን ዘንድ በአህያ ምክንያት ወጣ ሰውየው፣ በዛው ቀረ ቀረ